አሁንም የሰላማዊ አማራጭ ያልተቀበሉ፣ ህዝባችንን ለእንግልትና ስቃይ የሚዳርጉ የጽንፈኛና የሽብር ቡድኖች በተለያዩ የሀገራችን አካባቢዎች መኖራቸው አልቀረም። በአማራ ክልል የሚንቀሳቀሰው ጽንፈኛ ኃይል ሁከት መፍጠር ከጀመረ ጊዜ አንስቶ የክልሉ የትምህርት ሁኔታ እጅግ አስቸጋሪ ቅርቃር ውስጥ ገብቷል። ባለፉት 50 ዓመታት በእነዚህ አካባቢዎች ትምህርት አስቸጋሪ ሁኔታ ውስጥ ሲገባ ይሄኛው ለአምስተኛ ጊዜ ነው። በ1966 ከ68 በእነዚህ አካባቢዎች በነበረው የኢህአፓ፣ የኢዲዩና የሽፍቶች ግርግር ምክንያት ትምህርት በእነዚህ አካባቢዎች በስፋት ይቋረጥ ነበር። በ1976 ዓመተ ምህረት በኋላም በሰሜን ምዕራብ እና በሰሜን ምስራቅ የአማራ ክልል አካባቢዎች ትምህርት ለረዥም ጊዜ ተቋርጧል። በ1982፣ 83 በወሎ፣ ጎንደር፣ ከፊል ጎጃምና ሸዋ ትምህርት ተቋርጦ ነበር። በ2013 ህወሓት ጦርነት አውጆ ወደ ክልሉ በመጣ ጊዜም ትምህርት ለወራቶች እንዲቋረጥ ተደርጓል። እነዚህ ሁሉ የትምህርት መቋረጦች በክልሉ ተማሪዎች ህይወት ላይ ከፍተኛ ጫና አምጥቷል። አሁን ደግሞ በጽንፈኛ ኃይሎችና በፕሮፓጋንዳ ማሽኖቻቸው በሚረጩ ሐሰተኛ መረጃዎች በአማራ ክልል ለአምስተኛ ጊዜ ትምህርት እንዲቋረጥ እየተደረገ ነው። ይህ ጽንፈኛ ኃይል ህዝቡን ነባር ችግሮች ከመፍታት ይልቅ የህዝቡን ነባር ችግሮች እያስቀጠለ መሆኑን የሚያስረግጥ ነው። የአማራ ክልል እንደ ወባና ኮሌራ ባሉ አካባቢ ወለድ ወረርሽኞች የሚጠቃ አካባቢ ነው። ከ12ኛ መቶ ክፍለ ዘመን ጀምሮ የተጻፉ መዛግብቶች እነዚህ ወረርሽኞች ሲያደርሱ የነበረውን ጉዳት መዝግበዋል። እንዲህ አይነት ወረርሽኝ ያልተቋረጠ የመከላከል ስራን የሚጠይቅ ነው። ጽንፈኛ ኃይሉ የክልሉን የጤና ተቋማትና የሕክምና መሳሪያዎች በማውደም እነዚህን ነባር ችግሮች እንዲቀጥሉ እያደረገ ይገኛል። በክልሉ በተደረጉ ጥረቶች እየጠፉ የነበሩ እነዚህ ቀጻፊ በሽታዎች የመከላከል ስራውን እንዳይሰራ ጽንፈኛ ኃይሉ በማወኩ፣ የሕክምና ባለሙያዎች በመግደሉና በማገቱ ምክንያት ህዝቡ ለከፍተኛ የጤና ችግር ተዳርጓል። የህፃናት ክትባት፣ የስኳር፣ የደም በሽታ፣ የኤችአይቪ ኤድስ መድኃኒቶች፣ የወሊድ መቆጣጠሪያዎች ከሆነ ጊዜ በኋላ እንታከማቸዋለን የማይባሉ ጊዜ ተኮር የሆኑ የሕክምና ተግባራትን የሚጠይቁ የጤና ተግባር ናቸው። ጽንፈኛ ኃይሉ የሕክምና መሰረተ ልማቶችን ኢላማ ስለሚያደርግ፣ የሕክምና ባለሙያዎችን ስለሚያግትና ስለሚገል፣ አምቡላንሶችን፣ መድኃኒቶችን ስለሚዘርፍ የሕክምና ተግባራት ችግር ገጥሟቸዋል። በየገጠሩ በ6 እና በ9 ወራት ብሎም በዓመትና በ2 ዓመት መውሰድ ያለባቸው ህጻናት ክትባት እየተስተጓጎለባቸው ይገኛል። እነዚህ ህጻናት በህይወታቸው ሞት እየተፈረደባቸው ነው። በኢህአዴግ ዘመን የአማራ ክልል ህዝብ በመሰረተ ልማት ዝርጋታና ግንባታ ወደ ኋላ እንዲቀር ስርዓታዊ በሆነ መንገድ እንደተፈረደበት በተደጋጋሚ ሲነገር ቆይቷል። የክልሉ ልሂቃንም ይህንን ክስ ሲያዘወትሩት ነበር። ከለውጡ በኋላ ይህንን ችግር ከስረ መሰረቱ ለመቅረፍ በመንግስት በኩል ትኩረት ተሰጥቶት መስራት ተጀምሮ ነበር። ከለውጡ በኋላ ይህን ጥያቄ በተለያየ መንገድ በመንገድ፣ በኤሌክትሪክ፣ በቴሌኮም፣ በጤና እና ትምህርት መሰረተ ልማቶች፣ ለክልሉ ቅርሶች በሚደረጉ ጥገናዎች እና ክብካቤዎች፣ በአውሮፕላን ማረፊያዎች፣ በልዩ ልዩ መንገዶች መሰረተ ልማቶችን ለማሟላት ዝርዝር እቅድ ተነድፎላቸው ወደ ስራም ተገብቷል። ነባር መሰረተ ልማቶች የማፍረስ አደጋም ተደቅኖባቸዋል። ጽንፈኛ ኃይሉ በፈጠረው ሁከት እነዚህ የታቀዱ የመሰረተ ልማት ዝርጋታ ግንባታዎች እንዲስተጓጎሉ ተደርጓል። የመሰረተ ልማት ባለሙያዎች እንዲታገቱ፣ የመሰረተ ልማት ማሽነሪዎች እንዲወድሙ ተደርጓል። በዚህ የተነሳ እንኳንስ ተጨማሪ መሰረተ ልማት ለማግኘት ያሉትንም ጠግኖ ተንከባክቦ ማቆየት ያልተቻለባቸው አካባቢዎች ተፈጥሯል። ጽንፈኛ ኃይሉ በፈጠረው ሁከት የተነሳ የአማራ ክልል የቱሪዝም እንቅስቃሴ ተጎድቷል። በቱሪዝም ላይ ሕይወታቸውን የመሰረቱ ማህበረሰቦች የኢኮኖሚ እድገት ገጥሟቸዋል። የቱሪዝም ሀብቶች እንዳይጠገኑ እንቅፋት ተፈጥሯል። የተለያዩ ገዳማት ለመሳለም ከመሀልና ከደቡብ ኢትዮጵያ ይንቀሳቀሱ የነበሩ ተሳላሚ እንቅፋት ገጥሟቸዋል። ይህ ገዳማቱና አድባራቱ ወደ ልመና እንዲወጡም አድርጓቸዋል። ሆቴሎች በአቅማቸው ልክ እንዳይሰሩ፣ አስጎብኚዎችም ችግር ላይ እንዲወድቁ ተደርጓል። መንግስት እነዚህን ችግሮች በመረዳት ችግሩን ከማህበረሰቡ ጋር በመቀናጀት ለመቅረፍ በሚያደርገው ጥረት በታሪካዊ ጠላቶቻችን በሚዘወሩ የጽንፈኛ የፕሮፓጋንዳ ማሽኖች እንዲወገዝ ይደረጋል። የመከላከያ ሰራዊታችን የሌለው ስም ይሰጠዋል። በዚህ በውጭ ኃይሎች ፈንድ የሚደረጉ፣ መቀመጫቸውን ውጭ ሀገር ያደረጉ፣ ነገር ግን ደግሞ በራሳችን ቋንቋ ኢትዮጵያን የማተራመስ ግብ ይዞ የሚሰሩ መደበኛ ሚዲያዎች ሳይቀር በተመሳሳይ ተሳስቶ እንኳን አንድ ቀን በክልሉ ሕዝብ ላይ የሚደርሰውን በደል የማይዘግቡ፣ ግን መንግስት በተመረጠና በታቀደ መልክ በጽንፈኛው ኃይል ላይ የሚወስደውን እርምጃ ንጹሐን ላይ የተወሰደ እርምጃ አድርጎ ያቀርቡታል። ይህ ፈጽሞ ተቀባይነት የለውም። ንጹሐንን እየገደሉ፣ እያገቱ፣ እየዘረፉ፣ ለበሽታ እንዲጋለጥ ንብረትና ሀብት የሚያወድም አካልን ንጹሕ አድርጎ ማቅረብ በየትኛውም መመዘኛ ትክክልም አይደለም፣ ተቀባይነትም የለውም። በዚህም ድርጊት ውስጥ ያሉ አካላት ከዚህ እኩይ ድርጊታቸው መቆጠብ ይኖርባቸዋል። መንግስትና የክልሉ ሕዝብ የጀመሩትን ሕግ የማስከበር ስራ አጠናክሮ የሚቀጥሉ ይሆናል። የህዝብ ችግር ለመፍታት የሚታገል አካል መሰረታዊ የህዝቡን ችግሮች ለይቶ፣ ለችግሮቹ የመፍትሄ አቅጣጫ ሰጥቶ፣ እንኳ እነዚያን ለመመለስ የሚያስችል የትግል ስትራቴጂ አውጥቶ መታገል የነበረና ያለ ነው። ይህ ሁኔታ ግን በጽንፈኛውና በላኪዎቹ እንዲሁም በባንዳ ፕሮፓጋንዲስቶቹ መንደር የለም። የጽንፈኛው ኃይሉም ሆነ የባንዳዎቹ የተነሱት የራሳቸውና የሌሎች ጥቅም ማስጠበቂያ ሆኖ በማገልገል ነው። ሸኔ በተመሳሳይ መንገድ በኦሮሚያ ክልል በተለይም በወለጋ፣ በጉጂ፣ በቦረና አካባቢ እንደዚሁም ደግሞ በሸዋ አካባቢ ተመሳሳይ ጥፋቶችን በኦሮሞና በክልሉ በሚኖሩ ማህበረሰቦች ላይ ፈጽሟል። ይህ የጋራ ጸባያቸው ነው። ያልተከተቡ ልጆች፣ ያልተማሩ ወጣቶች፣ ስራ ያጡ ምሩቃን፣ ጎብኚ የሚናፍቁ የቱሪስት ቦታዎች፣ መኪና የማይሄድባቸው መንገዶች፣ መድኃኒት የሚቋረጥባቸው ህሙማን ነው የጽንፈኛና የሽብር ቡድኖች እየፈጠሩ ያሉት። ከዚህ ውጪ ሌላ ዓላማ የላቸውም። ስለሆነም መላው ህዝባችን የእነዚህን ኃይሎች እኩይ ሴራ በመገንዘብ የተጀመረውን ህግ የማስከበርና ሰላምን የማጽናት ስራ መደገፍ፣ የበኩሉንም ድርሻ በመወጣት አጠናክሮ መኖር መቀጠል ይኖርበታል። በቅርቡ የአማራ ክልል በ80 ከተሞች ከህዝቡ ጋር ባደረገው ውይይትም በእነዚህ ጉዳዮች ላይ መግባባት የተፈጠረበትና ህዝቡም እነዚህን ችግሮች ከመንግስት ጎን ቆሞ ለመፍታት ቃል የገባበት በመሆኑ ይሄን አጠናክሮ መቀጠል ይገባዋል። ሰላም ስለተመኘን ብቻ እንደማይረጋገጥም መገንዘብ ያስፈልጋል። የሁሉንም ዜጋ፣ ማህበረሰብ፣ ቡድኖች፣ የተለየ ድርሻ ያላቸው የጸጥታ አካላት የጋራ ርብርብ እና ቅንጅት ይጠይቃል። በመሆኑም ሁሉም ዜጋ በየአካባቢው የሚከናወኑ ድርጊቶችን በንቃት በመከታተልና ነባር ማህበረ ባህላዊ እሴቶችን በመጠቀም ግጭቶች እንዳይፈጠሩ ቀድሞ መከላከል ይኖርበታል። ለዘመናት የዘለቀውን በአብሮነትና በወንድማማችነት ተከባብሮ የመኖር ማህበረ ባህላዊ እሴቶቻችንን በማጽናት ለሀገራችን አዎንታዊ ዘላቂ ሰላም ግንባታ የበኩሉን ድርሻ መወጣት ይኖርበታል። ህብረተሰቡ ህግና ሰላምን ለማስከበር የተጀመረውን ስራ ይበልጥ አጠናክሮ እንዲቀጥል በዚህ አጋጣሚ መንግስት ይጠይቃል። የበጋ ወራት ስራዎቻችን ኢትዮጵያ የምታንሰራራበት ዘመን ነው። ከዚህ አኳያ በሁሉም እቅዶች ሰፊ ርብርብ የሚደረግ መሆኑን ማህበረሰቦቻችን ተገንዝቦ ወጣ መንግስት አበክሮ ይጠይቃል። ህልማችን የበለጸገች ኢትዮጵያን እውን ማድረግ ነው። አመሰግናለሁ።